እግዚአብሔርን እናመሰግናለን። እግዚአብሔር ጊዜ ስለሰጠን፣ እድል ስለሰጠን፣ እያንዳንዷ ቀን ከእግዚአብሔር የተሰጠችን እድል ናት። It's an opportunity። እያንዳንዷን ቀን ችላ ብንላት፣ እያንዳንዷን ቀን አልከስክሰን ብናሳልፋት፣ ለማይገባ ነገር ብናውላት፣ ዋጋ ለሌለው፣ ጠቃሚ ላልሆነ፣ ለማይረባ ነገር ጊዜያችንን ብንጠቀም ወደ ፍጻሜያችን ሊያደርሰን የሚችለንን ነገር ነው የገደልነው ማለት ነው። የተሻለው ቀን ዛሬ ነው። ነገን ማንም አያውቃትም። ዛሬ በእጃችን ያለውን ቀን መጠቀም መቻል ትልቅ ነገር ነው። የህይወታችን ፍልስፍና day tight compartment ቢሆን ጥሩ ነው። ከየዕለት የየዕለት በቃ የመዳን ቀን ዛሬ ነው ነው የሚለው የእግዚአብሔር ቃል። ነገ ነው አይልም። ነገን የሚያውቅ እሱ ብቻ ነው። የእኛ ጊዜ ዛሬ እኛ ያለንበት እሱ የሰጠን በእጃችን ያለው ቀን ብቻ ስለሆነ ከዚህ ሰዓት በኋላ ያለውንም አናውቅም እና ሁል ጊዜ እግዚአብሔርን በየሰዓቱ በየጊዜው ለእግዚአብሔር ሀሳብ ታማኞችንም መገኘት ትልቅ ነገር ነውና እግዚአብሔር ስለ ሁሉም የተመሰገነ ይሁን። ስለሰጠን ጊዜ እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን። አብረን የእግዚአብሔርን ጸጋ እንካፈላለን። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ፣ ከአፉም ሕጉን ተቀበል እያለ የእግዚአብሔር ቃል ይቀጥላልና ወደኋላ ልመልሳችሁ፣ refresh ላድርጋችሁ ማለት ነው። እያልን ያለነው ከእግዚአብሔር ጋር መስማማት በሕይወታችን የሚያስከትላቸው ነገሮች አሉ። ትርፍ አለው፣ ጥቅም አለው። ጥቅሙ ጊዜያዊ አይደለም፣ ዘላለማዊ ነው፣ ዘላቂ ነው። እስከ ወዲያኛው የሚሻገር ነው። ለአሁንና ለሚመጣውም የሚሆን ነው። አንዳንድ ነገሮች ለአሁን ይሆኑና ለሚመጣው የማይጠቅሙ ይሆናሉ። የእግዚአብሔር ነገር ግን ዘላለማዊ ነው። ከሞት በኋላም ባለው የሕይወት አቅጣጫ በዛም ላይ ሚና አለው። ስለዚህ ከእግዚአብሔር ጋር አለመስማማት ደግሞ በሕይወታችን በዚህ ምድር እንኳ የሚያስከፍለን ዋጋ አለ። የዛኛውን እንተውና በዚህ ምድር ላይ እንኳ የሚያስከፍለን፣ የሚያሳጣን፣ የምንቸገርባቸው ጉዳዮች አሉ። አሁንም ከእርሱ ጋር ተስማማ ብሎ የእግዚአብሔር ቃል ይናገራል እና መስማማት አለመስማማት በሕይወታችን የሚያስከትላቸው ችግሮች አሉ እያልን እየተነጋገርን ያለ ነው። ባለፈው በመጀመሪያ ስንነጋገር ከእግዚአብሔር ጋር ያለመስማማት በምን ይገለጻል? የጸሎት መልስ በማጣት ይገለጣል። የጸሎት መልስ ማጣት ከእግዚአብሔር ጋር የተጣጣመ ሕይወት ያለመኖራችን ከእግዚአብሔር ጋር acquaintance የመጉደሉ ምልክት ነው። እግዚአብሔር ጋር ስንስማማ ነው የጸሎት መልስ የምናገኘው። እግዚአብሔር የጸሎት መልስ ሊሰጠን የሚችለው፣ የጸሎትንም ዋጋ ሊሰጠን የሚችለው ከእርሱ ጋር ስንስማማ ነው። እግዚአብሔር በጣም priority ሰጥቶት ያየነው ከጸሎት መልሱ ይልቅ ለጸሎት ዋጋው ነው። የጸሎት መልሱን እዚህ ምድር ላይ ነው የምናገኘው። የጸሎት ዋጋውን በሰማይ ነው የምናገኘው፣ ወይም በእግዚአብሔር መንግስት ውስጥ ነው የምናገኘው። ኋላ ነው የሚከፈለን ማለት ነው። Reward አለው፣ ብድራት አለው፣ ካሳ አለው። ሁላችንም አንድ ቀን በክርስቶስ የፍርድ ወንበር ፊት እንቀርባለን። እንደምናውቀው ብዙዎቻችን ሁለት አይነት የፍርድ ዙፋን አለ በመጽሐፍ ቅዱሳችን ውስጥ። አንደኛው የታላቁ ነጭ ዙፋን ፍርድ የሚባለው ነው። በማያምኑት በማይታዘዙት ላይ እግዚአብሔር የዘላለም ሞትና ቅጣት፣ የዘላለም ፍርድ የሚፈርድበት፣ የሚዳኝበት ታላቁ ነጭ ዙፋን ፍርድ የሚባለው እሱ ነው። ደግሞ ሌላ የፍርድ ዙፋን አለ፣ የክርስቶስ የፍርድ ወንበር የሚባል። የክርስቶስ የፍርድ ወንበር ዓለማውያንን የሚመለከት ሳይሆን ያመኑትን ሰዎች የሚመለከት ነው። ከዳን በኋላ እንኳ በሰማይ በሚኖረን ቆይታ ፍርድ አለ ማለት ነው።
ይሄ ፍርድ ግን ከዘላለምን ሕይወት የሚያሳጣን ፍርድ ሳይሆን ስለ ዳን እግዚአብሔር እኛን የሚክስበት፣ እግዚአብሔር እኛን የሚባርክበት፣ ዋጋ የሚከፍልበት፣ ሽልማት የሚሰጥበት፣ ሌሎቻችን ደግሞ የሚያሳፍርበት ነው። እናፍራለን። ይድናል፣ ግን በእሳት እንደሚድን ያህል ይድናል ይላል። መዳኑ ብቻ አይደለም፣ ግን በእሳት እንደሚድን ያህል መዳን ለመጣል የቀረበ የሆነ ነገር ላይ መድረስ ሁሉ አለ እና ሙሉ ደሞዝ እንድናገኝ እንግዲህ ስለ መልስ ብቻ ሳይሆን ስለ ዋጋም ትኩረት እንስጥ። ስለዚህ ስንጸልይ ጸሎታችን ሚዛን የሚደፋ፣ ዋጋ ያለው፣ ውሃ የሚያነሳ፣ በእግዚአብሔር ዘንድ ተቀባይነት ያለው፣ መታሰቢያ በሰማይ እግዚአብሔር የሚሰጠው መሆን አለበት። ክፍሉም ሄዳችሁ ስትመለከቱት ስለ ዋጋ ነው የሚናገረው። ስለ መባ ይናገራል። ስለ ምጽዋት፣ ምጽዋትን ስታቀርብ በሚል ይናገራል። ማቴዎስ 6 ነው እየነገርኳችሁ ያለው። ስለ ምጽዋት ይናገራል። እሱንም ስትሰጥ እንኳ ምጽዋትንም በስውር ነው የሚለው። ጸሎትም በስውር ነው ነው የሚለው። ስጦታም በስውር ነው ነው የሚለው። አንድም publicly ሰው እየታወቀ እያሳወጅን የምናደርገው ነገር በእግዚአብሔር ዘንድ ተቀባይነት የለውም። ብናደርግስ ብናደርግ በዚህ ምድር ላይ የምንፈልገውን እናገኛለን፣ ከሰማይ አንጠብቅም ማለት ነው። ዋጋቸውን ተቀብለዋልና ይላል። እግዚአብሔር ቢከፍለን ይሻላል ሰው ቢከፍለን? እግዚአብሔር የሚከፍለው የጸሎት መልስ የለውም። የሰው የሚከፍለው የምላስ መልስ ነው። የደንቀናል፣ ይገረማል። አቤት እሷ እኮ ሰጪ ናት፣ አቤት እሷ እኮ ጸሎተኛ ናት፣ አቤት የእሷ ጸሎት ነው የሚለን። ከዚህ አያልፍም። ይሄ ደግሞ ቤት ኪራይም አይከፍልም። ምን ይሰራል? የሚጠቅመው ነገር የለም። እግዚአብሔር ሲከፍል ግን የጸሎት መልስም የጸሎትም ዋጋ ይሰጣል። እስቲ እግዚአብሔር ሲከፍል በሉ። የጸሎት መልስ ብቻ ሳይሆን ለጸሎቱም ዋጋ ይሰጣል። ነገ እግዚአብሔር ፊት የስንቶቻችን ጸሎት እንደሚያሸልመን አላውቅም። የብዙዎቻችን ጸሎት በራሳችን ዙሪያ ብቻ ስለሆነ፣ በአብላኝ፣ አጠጣኝ፣ ሹመኝ፣ ሸልመኝ ላይ ብቻ ያተኮረ ስለሆነ እዚሁ ምድር ላይ የሚያልፍ ነው። ሌሎችን ያካተተ፣ ሌሎችን የጨመረ ጸሎት አይደለም የብዙዎች ጸሎት እና selfish ነው። ራስ ወዳድነት ያለበት፣ እኔን አንግሰኝ፣ እኔን ሹመኝ፣ እኔን አክብረኝ፣ እኔን አሻግረኝ፣ ብቻችንን መሻገር፣ ብቻችንን መኖር፣ ብቻችንን መደሰት የክርስቶስ ልብ አይደለም። ይሄ ሁሉ የራሳቸውን ይፈልጋሉ የሚለው እንግዲህ በጸሎትም ውስጥ ይገለጻል ማለት ነው። የራሳችንን ብቻ መፈለግ። አንድ የእግዚአብሔር ሰው ሲናገር ለ20 ዓመታት ያህል በእግዚአብሔር ቤት ውስጥ ሳገለግል አንድም ቀን አንድ ሸሚዝ እግዚአብሔር እንዲሰጠኝ ጠይቄ አላውቅም፣ ደርዘን ካልሆነ በስተቀር አለ። አንድም ቀን አንድ መነጽር እንዲሰጠኝ እግዚአብሔርን ጠይቄ አላውቅም፣ 12 መነጽር ወይም ከዛ በላይ እግዚአብሔር እንዲሰጠኝ ነው የምጠይቀው አለ። 20 ዓመት ሙሉ እግዚአብሔር በዚህ ታማኝ ነበር አለ። አንድ ሸሚዝ ሳይሆን ደርዘን ሸሚዝ፣ ግሮስ ደርዘን እየሰጠው መነጽር፣ ምንም ነገር አንድ ነገር ጠይቄ አላውቅም። ብዙ ሌሎች ተጨማሪዎች እየጨመርኩ ነው የምጠይቀው አለ። የምጠይቀው ያን ላጠራቅም ሳይሆን የመጀመሪያውን ሸሚዝ ከመልበሴ በፊት ለ11 ወንድሞች አከፋፍለዋለሁ አለ። የመጀመሪያውን መነጽር አይን ላይ ከማድረጌ በፊት ሌሎች መነጽር ለሚያስፈልጋቸው ሁሉ share አደርገዋለሁ። አቤት የዚህ ሰው ጎረቤት መሆን እንዴት ጥሩ ነው! የሁላችንንም ጸሎት ስለሚጸልይልን የሚገርመኛል። በጣም ነው ልቤን የነካ። የዛሬ 20 ምናምን ዓመት በፊት ይሆናል ያነበብኩት ይህን ታሪክ፣ እስከ ዛሬ ውስጥ ያለ። አንዳንዱ ሰው ከማድጋው ውሃ ይፈሳል። ስለ እስራኤል ሲናገር መጽሐፍ ቅዱስ ከማድጋው ውሃ ይፈሳል ይላል። እርገምልኝ ተብሎ ሲላክ በለዓም አይ አትርገመው ብሎ እግዚአብሔር ባዘዘው ጊዜ የተናገረው ቃል ነው። ዘኍልቍ ምዕራፍ 24 ላይ ስለ እስራኤል ሲናገር ከማድጋው ውሃ ይፈሳል። ይገርመኛል ቃሉ። ማድጋው በውሃ ይሞላል አላለም። ቢሞላ የሚደንቅ አይደለም። ይሞላል።
የተሞላው ለሱ ብቻ ነበር የሚሆነው፣ የፈሰሰው ግን ለሌላ ነው። የእግዚአብሔር ሰዎች ከማድጋችን ውሃ የሚፈስ እንጂ ማድጋችን ብቻ የሚሞላ ከሆነ ችግር አለበት። መልሱ ሊመጣ ይችላል፣ ዋጋ ግን የለውም። ከማድጋችን የሚፈስ፣ የሚተርፍ፣ overflow የሚያደርግ ነገር ሊኖረን ይገባል። እንዲበዛልን እግዚአብሔር የሚፈልገው እንድንበትን ስለሚፈልግ ነው ብዬ ተናግሬያለሁ እንጂ እግዚአብሔር ዝም ብለን እንድናጠራቅም እንድናከማች የመብዛት ቴዎሎጂ የለውም። እንደዚህ አይነት ሁሉ ነገር እንዲበዛልን ይፈልጋል። ፍቅር እንዲበዛልን፣ ጸጋ እንዲበዛልን አይደል? ጸጋ እንዲበዛላችሁ፣ ፍቅር እንዲበዛላችሁ፣ ምንድነው መብዛት የሌለበት ህይወት እንዲሆንላችሁና እንዲበዛላችሁ መጣ። Abundance፣ የበዛና የተትረፈረፈ ህይወት ነው እግዚአብሔር የሚፈልገው። ግን የሚበዛበት ዓላማው ለሌሎች ልናካፍለው ነው። የሚሰጠን ለእኛ ነው የሚጠቅመው፣ የበዛው ነገር ለሌላ ነው። ስለዚህ ክርስትናን ስንኖረው ከራሳችን አልፈን ሌሎችን የጨመረ፣ ሌሎችን ያካተተ መሆን አለበት። እግዚአብሔር ሆይ ባርከኝ ብቻ ሳይሆን ባርከን፣ በእኔ በኩል ለበረከት አድርግ፣ ለበረከት ትሆናለህ እኮ ነው ያለው አይደል? የኛ መኖር፣ መግባት፣ መውጣት ለሌሎች በረከት፣ መጽናናት ምክንያት መሆን አለበት። ከማድጋችን ውሃ ሊፈስ ይገባል። የተረፈ ሊሆን ይገባል። ጸሎታችን አምጣ ብቻ ከሆነ፣ ስጠኝ ብቻ ከሆነ፣ የእኛን glorification፣ የእኛን ከፍታ ብቻ የሚናፍቅ የሚያስብ ከሆነ፣ በጸሎታችን እንኳ እግዚአብሔር ጸሎት ይመዝናል። እግዚአብሔር ከላይ ጸሎትን ይመዝናል። አሜን ነው። ያያል፣ ይመዝናል። ሰው የጨመረ ጸሎት ነው ወይ? ወንድሞቹን እህቶቹን ያካተተ ጸሎት ነው ወይ? መቼ ያለውን ሁሉ ላንጨምር እንችላለን፣ ግን በቅርብ ርቀት የምናውቃቸው አጠገባችን ያሉ ሰዎች ያልጨመረ ከሆነ ችግር አለ፣ ችግር አለ። ይመዘናል። ጸሎት ይመዘናል፣ ይታያል። እያንዳንዱ እንቅስቃሴ ሌሎችን ያካተተ፣ ሌሎችን የጨመረ መሆን አለመሆኑን እግዚአብሔር check ያደርጋል እያልኳችሁ ነው። ያያል እግዚአብሔር እና ዋጋ አለው። ጸሎት መልስ ብቻ ሳይሆን ዋጋም ስላለው priority እንዳውም የእግዚአብሔር ቃል ሰጥቶት የሚናገረው ስለ ዋጋው እንጂ ስለ መልሱ አይደለም። ግን ዛሬ ያለው ከእግዚአብሔር ጋር የተጣላ፣ ከእግዚአብሔር ጋር የተራራቀ፣ ሆድና ጀርባ የሆንበት ዘመን ስለሆነ የጸሎት መልስ የለንም። የጸሎት መልስ የእግዚአብሔር ሰዎች እድል ፈንታ ነው። It's a great privilege። ምክንያቱም ጸሎት የሚባለውን እግዚአብሔር የሰጠን ሊመልስልን ነው፣ ሊመልስ ነው። ክብር ለእርሱ ይሁን። ጸሎት እንግዲህ መልስ የሚመጣው እግዚአብሔር ክብር ሲሆን ነው አይደል? እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ ጸጋን ሁሉ ሊያበዛላችሁ ይችላል። ጠዋት ስለ ጸጋ ነው ስናይ የነበረው። ጸጋን ሁሉ፣ እስቲ ጸጋን ሁሉ በሉ። በጣም ልዩ ልዩ ጸጋ አለ ማለት ነው። ለተለያየ ነገር ጸጋ ያስፈልጋል። ጸጋ የማያስፈልግበት ነገር በእግዚአብሔር ቤት ውስጥ የለም። ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን የሚሰጥ የምትዘሩትን ዘር ይሰጣችኋል፣ የምትበሉትን መብል ይሰጣችኋል። እግዚአብሔር ዘር ብቻ አይሰጥም፣ መብልም ይሰጣል። ዘር ሊዘራ ነው፣ መብል ሊበላ ነው። Consume የምናደርገውን ብቻ ሳይሆን እግዚአብሔር የሚሰጠው የሚዘራውንም ጭምር ይሰጠናል። ስለዚህ ስንጸልይ ለዘርም ለመብልም መሆን አለበት። የብዙዎች ጸሎት ለዘር ብቻ ለመብል ብቻ ነው። አብላኝ፣ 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 አብላኝ። እቺ ምን መጠየቅ ነው? መብል መጠየቅ ብቻ ነው። መብል ግን ጤናማ መንፈስ ነው፣ ከእግዚአብሔር ጋር የተስተካከለ፣ እግዚአብሔር value የሚያደርገው ጸሎት የምንጸልየው መቼ ነው? ዘርም ስጠኝ እያልን ስንጸልይ ነው። Take care። ግን አንድ ማስጠንቀቂያ አለኝ። እግዚአብሔርስ ለዘሪ ዘርን ይሰጣል፣ ለመብልም እንጀራን ይሰጣል። ግን take care፣ አሁንም ለዘሪ ነው ዘር የሚሰጠው፣ ለበሬ አይሰጠውም። የምትበሉት ከሆነ አይሰጣችሁም። የምትበሉት ከሆነ መብሉን ይሰጣችኋል። ለማንኛውም ሰው ደግ ስለሆነ፣ እግዚአብሔር ለሁሉ ቸር ስለሆነ፣ ለሁሉ ባለጸጋ ስለሆነ፣ ለማያመሰግኑትም እንኳ ቸር ነው ይላል ቃሉ። Clear? ለማያመሰግኑም እንኳ ቸር ነው። ይሄ ሁሉ Creation ፍጥረት ዓለም በመልኩና በአምሳሉ የተፈጠረ ስለሆነ እግዚአብሔር ለእነዚህ ሁሉ ቸር ነው። ፀሐዩን ሲያወጣ ዝናቡን ሲያዘንብ ቸር ነው። ነገሮች በስርዓት እንዲወጡ እንዲገቡ ተዘርቶ ማጨድ መቻል ቸርነት ነው። ሰማዩን ብረት ቢያደርጉ ምድሪቱን ሰማዩን ነሐስ ምድሩን ብረት ቢያደርገው ኖሮ ምን ይኮን ነበር? እግዚአብሔር መውለድም ሲቻል እኮ የተቻለው እግዚአብሔር ቸር ስለሆነ ነው። ዘር እንድንተካ ስለፈለገ ነው አይደል? አለበለዛ ቢያመነዝሩም አይበዙም ይላል አንድ ቦታ ላይ። ቢያመነዝሩም አይበዙም። ወንድና ሴት ስለሆንን አይደለም የምንወልደው፣ እግዚአብሔር ስለፈለገ ነው። ዘር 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 principle ስላለው ነው። ሌላ ታሪክ የለውም። እና እግዚአብሔር የሚቀጥል ነገር እንዲኖር፣ ዋጋ ያለው ነገር እንዲኖረን ስለሚፈልግ ለበይ ብቻ አይደለም፣ ለመብል ብቻ የሚሆን ነገር አይሰጥም፣ ለዘርም የሚሆን ነገር ይሰጣል። እና ለዘርም ጸልዩ ለማለት ፈልጌ ነው። ዋጋ ሚዛን ያነሳል። ያኔ ውሃ የሚያነሳ ጸሎት ይሆናል። ሚዛን የሚደፋ ጸሎት ይሆናል። ዘር ስጨምሩ አሁን ለመብሉም እኮ እምነት አጥተናል። እንኳን ለዘሩ ይሰጥ ይሆን? ለእኛ ለመብሉ እንኳን ይሰጠናል መሰለን፣ እንኳን ዘር ጨምሮ ሊሰጠን። እርግጥ ነው ለዘሩ መታመን አለብን። ምክንያቱም የምንበላው ከሆነ ዘሩን እግዚአብሔር አይሰጠንም። ለዘሪ ነው ዘር የሚሰጠው። ለበይስ በመብል ይሰጣል። አንዳንድ ጊዜ እግዚአብሔር እንደዚህ ያደርጋል። እኔ 500 ብር ነው እግዚአብሔር እንዲሰጠኝ የጠየቅኩት ይላሉ አንዳንድ ወገኖች። ጌታ ግን ቸር ነው፣ 700 አድርጎ የሰጠኝ እልል ብሎ እኛም ያደርጉታል። 200 እኮ ያንተ አይደለም ዘር ነበር እንጂ ጠፍቶት አይደለም የሰጠህ፣ እንድትዘራው ፈልጓል። ሌላ አለ፣ somebody አለ አጠገብህ፣ አላ ያልከው ችላ ያልከው ሰው አለ። ሰጪ አይደለህም እኮ አስተላላፊ ነህ። ሰጪ አንድ ብቻ ነው። ሰጪ አንድ ነው፣ እግዚአብሔር ነው እሱ። ሁላችን ግን አስተላላፊዎች ነን። ስጠኝና ልስጥህ አይደል ያለችው ማነች እሷ? ኤደን ነች፣ ሀና ነች። አይ እኛ የመጽሐፉን ነው መጀመሪያ refer የማደርገው። ኤደን እሷ ስትመሰክር ጥሩ ነው። የመጽሐፉን ነው ያልኩት። ኤደን ሀና ስጠኝና ልስጥህ፣ እግዚአብሔር ስጠኝና ብልጥ አይደለች? መልሳ ለማን ነው የምትሰጠው? ለእሱ እኮ ነው። የገባት ነች። ካልሰጣት አትሰጥማ። ስለዚህ እኛ ተቀባይ ነን፣ አስተላላፊ ነን እንጂ ሰጪ አይደለንም። ከማንም በልጠን ማንም እግዚአብሔር ከልክሎት አይደለም፣ ግን አስተላልፍ ብሎ ሰጥቶን ነው እግዚአብሔር። እና ሚዛን የሚደፋ ጸሎት፣ ሌሎችን የጨመረ ጸሎት ሊኖረን ይገባል። የጸሎት መልስ ማጣት ከእግዚአብሔር ጋር ያለመስማማት ውጤት ነው ብለን ነው የተነጋገርነው። ሌላው የምናየው ሀሳብ በእግዚአብሔር ደስ አለመሰኘት የሚለውንም ሀሳብ በመጀመሪያ አንስተናል። በእግዚአብሔር ደስ ያለመሰኘት ችግር አለ። ከእግዚአብሔር ጋር ስንስማማ በእግዚአብሔር ደስ መሰኘት እንችላለን። ግን ሰው ከእግዚአብሔር ጋር ሳይስማማ ሲቀር የደስታው መሰረት፣ የደስታው ምንጭ፣ የደስታው ማዕከል ቁሳዊ፣ የሚታይ፣ የሚዳሰስ፣ የሚጨበጠው ይሆናል። በእግዚአብሔር ደስ መሰኘት ግን ከእግዚአብሔር ጋር intimate የሆነ fellowship ይጠይቃል። ከእግዚአብሔር ጋር የቀረበ ግንኙነት ይጠይቃል። Supernatural ነገር ነው። ምክንያቱም ከመንፈስ ቅዱስ ጋር ህብረት የሌለ ሰው በእግዚአብሔር ደስ ሊለው አይችልም። ጉድለት ባለበት ቦታ ከእግዚአብሔር ጋር relate ያደረገ ሰው፣ ራሱን ግን የተሳሰረ ከመንፈሱ ጋር ቅርበት ያለ ሰው በመብልና በመጠጥ ያልሆነውን ደስታ ይለማመዳል። በእግዚአብሔር ደስ መሰኘት የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት። መብሉም በሌለበት መጠጡም በሌለበት የምንለማመደው supernatural unique ደስታ። ምን ያላችሁ እነዚህ ሰዎች የሆነ ነገር አላቸው ተብሎ የሚያስጠረጥረን ደስታ። እኛ ጋር እኮ ምንም የለም፣ ወፍ የለም ይላሉ የኔ ልጆች። ምንም የለም ግን ደስታው አለ። ፊታችን ያበራል፣ ፈንዲሻ ሆነን እንሄዳለን። ስሙ ይባረክ።
እሱኛው ደስታ የሌለን ከእግዚአብሔር ጋር ያለ disconnected የሆንበት ጉዳይ ስላለ ነው በሚል ሀሳብ ተነጋግረናል። ዛሬ ሶስተኛው ነጥብ እናነሳለን። ዛሬ ሶስተኛው ነጥብ ምንድን ነው? ሌላው በዘመናችን ያለው ከእግዚአብሔር ጋር ካለመስማማት የተነሳ በሕይወታችን ከሚከተሉት ችግሮች መካከል አንዱ ነገርን መምከር፣ ነገር ግን ያለመሳካት። እንመክራለን፣ እናቅዳለን፣ እናወጣለን፣ እናወርዳለን። ጊዜ ሰጥተን አስበንበት detailed የሆነ ፕላን አድርገን ነገርን እንመክራለን፣ ግን አይሆንም። በጣም ብዙ ፕላኖች፣ ፕሮጀክቶች አሉ፣ ግን failed የሆነ ፕላን ነው አብዛኛው። እንዲህና እንዲህ እናደርጋለን፣ እንዲህና እንዲህ እንሆናለን፣ እንዲህና እንዲህ ይሆናል ብለን የምንመክርበት ህይወት ሊኖረን ይችላል። የምንመክር ካለን እሱም ራሱ እኮ አንድ ነገር ነው። አንዳንዱ ምንም ፕላን አያደርግም። አንዳንዱ ምንም ፕላን አያደርግም። እሱም ጤንነት አይደለም። ፕላን አለማድረግ ጤንነት አይደለም። ፕላን ከማድረግ fail ካደረግን fail ለማድረግ ፕላን አድርገናል ይባላል። ግልጽ ነው አማርኛ። ለማቀድ ከሰነፍን ከወደቅን ለመውደቅ አቅደናል ማለት ነው። ግልጽ ነው። ማቀድ አስፈላጊ መሆኑን ለማሳየት ነው። ማቀድ አለብን። ግን ያቀድነው ነገር ሁሉ ሊሳካ የሚችለው ከእግዚአብሔር ጋር ስንስማማ ብቻ ነው። ከእግዚአብሔር ጋር ጤናማ ግንኙነት ከሌለን እቅዱ ድካም ነው የሚሆነው። መሬት የሚወርድ የለም፣ ከወረቀት አያልፍም። እንደመከርነው እንዳቀድነው አይሆንልንም። ይሄ ብዙ ምክር አለ፣ ብዙ እቅድ አለ። ነገር ግን ብዙ በስራ ላይ የሚውል መሬት የሚወርድ የሚታይ የሚጨበጥ የሚዳሰስ ነገር የለም። ሰው ከእግዚአብሔር ጋር ጤናማ ግንኙነት ከሌለው በስተቀር እንዳቀደው እንዳሰበው ነገር አይሆንለትም፣ አይሆንለትም። አያደክምም? Fail ያደረገ ፕላን ይጎዳል አይደል? አይጎዳም? ይጎዳል። አስባለሁ፣ እንዲህ አደርጋለሁ፣ እንዲህ አይሆንልኝም፣ ምን ሆኜ disappointment ያመጣል። ልብ ይሰበራል፣ ልብ ይወድቃል። የምትዘገይ ተስፋ ልብን ታሳዝናለች ይላል። የሚቀር ነገር፣ የማይመጣ ነገር፣ ምንጓጓለት የምንጠብቀው expected ወደሆነ end መድረስ ሲያቅተን ልባችን ይጎዳል። Disappointed እንሆናለን። ፊሊፕ ያንሲ የሚባል ሰው Disappointment with God የሚል መጽሐፍ ጽፏል። ቅይማት፣ እግዚአብሔርን ተቀየምኩ የሚሉ ሰዎችን ታሪክ ይዞ ነው የሰበሰበው። መጽሐፉን እያነበብኩ እኔ ራሴ መቀየም ጀመርኩ እግዚአብሔርን ያልመለሰልኝን ጸሎቶቹ እያሰብኳቸው፣ ያሰብኳቸው ያቀድኳቸው ያልሆነባቸው ነጥቦች እያሰብኩ disappointed የሆንኩበት ጊዜ አለ። እና ምን ልላችሁ ፈልጌ ነው፣ disappointed ነው የምንሆነው። ተስፋ እንቆርጣለን፣ እናዝናለን። ጸሎት ራሱ አልመለስ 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 ሲል እኮ disappointed እንሆንና እንተዋለናል። ጥያቄ ውስጥ እንገባለን። እግዚአብሔር አልፈረደልኝም እንላለን። እግዚአብሔር አልመለሰልኝም እንላለን። ለምን ዝም አለኝ እግዚአብሔር የሚሉ ጥያቄዎች ይፈጠራሉ። Fail ስላደረገ፣ ጸሎት fail ሲያደርግ፣ እቅድ fail ሲያደርግ፣ ዓላማችን ግብ ሳይደርስ ወደምንጠብቀው ጎል ሳንደርስ ስንቀር በጣም እናዝናለን። Disappointed ነው የምንሆነው። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች እኮ ያሉት ከዚህ ተነስተው ነው። ይህ ህዝብ ይህን ንግግር ሲናገር ምን የሚል ነበር ንግግሩ? መንገዴ ከእግዚአብሔር ተሰውራለች። ምን ማለት ነው? እግዚአብሔር እየሄድኩበት ያለውን፣ እየገባሁበት እየወጣሁበት ያለውን ምልልሴን ምን አያደርገውም፣ አያየውም ማለታቸው ነው። አላየኝም እግዚአብሔር፣ ይሄ ሁሉ ሲደርስብኝ፣ ይሄ ሁሉ በእኔ ህይወት ውስጥ happen ሲያደርግ፣ እንዲህ አይነት ችግሮች ውስጥ ሳልፍ እግዚአብሔር መንገዴን ቢያየው ኖሮ፣ በእግዚአብሔር እይታ ውስጥ ቢሆን ኖሮ መንገዴ ዝም አይለኝም ነበር። ምክንያቱም ይህ ህዝብ ያውቃል፣ እግዚአብሔር በሚያውቀው መንገድ ላይ ሰው ሲሄድ እግዚአብሔር ጣልቃ እንደሚገባ፣ እግዚአብሔር በሚያውቀው መንገድ ላይ ሰው ሲሄድ እግዚአብሔር ተአምራቶችን ድንቆችን አድርጎ መልስ እንደሚያመጣ የተለማመደ ህዝብ ነው። ያውቃል እግዚአብሔር ሂዱበት ባለው መንገድ ላይ። አሁን ግን ያለሁበት እየተመላለስኩ መንገድ የሄድኩበት ያለው መንገድ በእግዚአብሔር ዘንድ፣ በእግዚአብሔር እይታ ውስጥ፣ በእግዚአብሔር ክትትል ውስጥ፣ በእግዚአብሔር ጥበቃ ውስጥ ስለሌለ፣ ስለተሰወረ መንገዴ እግዚአብሔር አልፈረደልኝም፣ አላየኝም፣ ዝም አለኝ። ወደዚህ conclusion ደረሱ። እንደሚያውቁት ሆኖ እግዚአብሔርን ሳያገኙ ሲቀሩ፣ እንደጠበቁት ሆኖ እግዚአብሔር ሳይገኝላቸው ሲቀር፣ አይ ይሄ የምንሄድበት መንገድ ከእግዚአብሔር እይታ ውጭ የሆነ መንገድ ነው አሉ። ፍርዴ ደግሞ ከአምላኬ አልፋለች አሉ። ማለትም ማለት ነው እግዚአብሔር አልፈረደ፣ he never considered my case፣ የኔን ነገር ጉዳይ አልመስለው ብሎታል። ችላ ብሎኛል እግዚአብሔር። ሲቀር፣ fail ሲያደርግ አንድ ነገር የምታስቡት፣ የምታቅዱት፣ የምታልሙት፣ የምትጠብቁት ሳይሆን ሲቀር በጣም ጎጂ ነው እያልኳችሁ ነው። እሱን ተሸክመን መኖር በጣም ከባድ ነው። ግን አብዛኞቻችን ወደኋላ ተመልሰን ለምን fail አደረገ ብለን መጠየቅ አንችልም፣ አንጠይቅም። ለምንድን ነው ያቀድኩት እቅድ fail የሚያደርገው? ምናልባት ካወጣችሁ አደርጋችኋለሁ ብዬ ያደረግኳቸው እቅዶች፣ ያወጣኋቸው ፕላኖች ለምንድን ነው fail ያደረጉት ተብሎ መጠየቅ እኮ ጤንነት ነው። ግን blame ኡን ወዴት ነው የምንወስደው? ወደ እግዚአብሔር ነው የምንወስደው ወይ blame ኡን ወደ ሰው ነው የምንወስደው አይደል? Blame game። ከእግዚአብሔር ጋር ያለመስማማታችን ምክንያት እንደሆነ፣ ያለመስማማት ውጤት እንደሆነ፣ ከእግዚአብሔር ጋር ጤናማ ህብረት እንደሌለን ምልክት እንደሆነ አድርገን አናስብም። ለምን fail አደረግኩ ብሎ ቆም ብሎ ማሰብ ይጠይቃል። ለምንድን ነው እቅዶች የማይሰሩት? ለምን እንዳሰብኩት ነገሮች አልሄዱም? ስንመለስ፣ ወደ እሱ ስንመጣ፣ ፊቱ ስንቀርብ እግዚአብሔር ያን ጊዜ ያስታውቀናል። ይህን መልእክት የተቀበልኩት በጣም ከረጅም ዓመታት በፊት ነው። ግን መልእክቱን የተቀበልኩበትን መንገድ ነግሬያችኋለሁ። ገና ፕሮግራሙን ስጀምር ለ21 ቀናት ጾም ጸሎት አድርጌያለሁ። 7 ቀን ማታ ማታ እየበላው 15 ቀን በሻይ ብቻ። ያኔ እንደዚህ አልነበርኩም። ምክንያቱም የሆነ ነገር ስለተዘጋብኝ፣ የሆነ ነገር ስለተከለከልኩ፣ የሆነ ነገር ስላጣው፣ እንደዚህ ያንን ተሸክሞ መቀጠል ስላልቻልኩኝ ነው ያን ያህል serious የሆነ እርምጃ እንድወስድ ያደረገኝ። እና ያን ጊዜ በቆይታዬ ውስጥ እግዚአብሔር ምንም ያለኝ አልመሰለኝም። ግን ይሄን መልእክት ሰጥቶኝ አሁንም ከእርሱ ጋር ተስማማ የሚል ትምህርት ሰጥቶኝ ወጣሁ። እኔ ለሌላው እንዳስተምረው የሰጠኝ መሰለኝ እንጂ ለእኔ አልመሰለኝም። ለካ እኔን ነበር የተናገረው። ችግር አለ እያለኝ ነው። ከኔ ጋር ያልተስማማበት፣ ያልተጣጣምክበት፣ መስመር ውስጥ ያልገባህበት ነገር አለ እያለኝ ነበር። አንዳንድ ጊዜ እግዚአብሔር በእኛ እየተናገረ እኛን እየተናገረ ሁሉ የማይመስለን ጊዜ አለ። አሁን አሁን ሲገባኝ እግዚአብሔር ለእኔም ጭምር እንደሚናገር እየገባኝ ነው የማገለግለው። አሜን፣ ክብር ለእግዚአብሔር ይሁን። እና fail ሲያደርግ question ማድረግ አለባችሁ ወንድሞች። ፕላናችሁ fail ሲያደርግ፣ ነገርን መክራችሁ፣ አቅዳችሁ፣ አስባችሁ፣ እንደ ባላም ነው የምታስቡት እያልኩ ነው። የማያስበውን ሕዝብ አያካትትም ይሄ መልእክት። የማያቅደው ጨልሶ እንደ ሲነጋ የሚወጣ ሲመሽ ወደ ቤት የሚገባውን፣ በ impulse የሚኖረውን፣ በደመነፍስ የሚኖረውን ሰው፣ በ instinct የሚኖረውን ሰው አያካትትም የማወራው መልእክት። ግን ለሚያቅድ ሰው፣ ፕላን ለሚያደርግ ሰው፣ እንዲህ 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 ብሎ specific የሆነ ግልጽ የሆነ እቅድ ምክር በህይወቱ ለሚያስተናግድ ሰው ነው ይሄ መልእክት የሚያገለግለው። የማያቅደውማ fail ለማድረግ አቅዷል። ቅድም ብያችኋለሁ እኮ፣ if you fail to plan, you plan to fail። ለማቀድ fail ካደረጋችሁ፣ ከወደቃችሁ ለመውደቅ አቅዳችኋል ማለት ነው። በጣም serious መልእክት ነው። ስለዚህ ይሄ መልእክት የሚያካትተው የሚያስቡትን ሰዎች፣ የሚያቅዱትን ሰዎች፣ ሀሳብ ያላቸውን ሰዎች፣ እቅድ ያላቸው ሰዎች፣ የሚመክሩትን ሰዎች ነው የሚያካትተው። ግን እንደዛም ሆኖ እነዚህ እየመከር ነገርን እየመከር የማይሳካበት ምክንያት ምንድን ነው ነው ጥያቄው። ለምንድን ነው ብሎ መጠየቅ ነው። ምንም ሌላ ምክንያት አይኖርም። እግዚአብሔር እንዲሳካልን ይፈልጋል ወይ? በመጀመሪያ አዎ፣ በመልካም ምክር ሰልፍ አድርግ ይላል። ምከርበት፣ በመልካም ምክር ሰልፍ ድልም ብዙ ምክር ባለበት ነው ይላል። ብዙ ምክር ባለበት የተመከረበት ጉዳይ ምን አለው? ድል አለው ይላል። እና እንዲሳካልን፣ እንዲቀና፣ እንዲከናወንልን እግዚአብሔር ይፈልጋል። አዎ ይፈልጋል።
ነገርንም ትመክራለህ እርሱም ያከናውንልሃል ይላል ኢዮብ ላይ ታች ወርዶ። ግን ከእግዚአብሔር ጋር ሳትስማማ ስትቀር ግን ነገርን ትመክራለህ ግን አይከናወንልህም ነው ውጤቱ። ምክንያቱም እኛ መከርን እንጂ የሚሰራው የሚያከናውነው እግዚአብሔር ነው። የሰማችሁ ነው። እኛ ስለመከርን የሚሆንልን ስላቀድን fertile የሆነው mind ኣችንን ስለተጠቀምን የሚሳካልን ይመስለናል። No, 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 no። የምላስ መልስ ከእግዚአብሔር ነው። መምከሩ ግን እንደተጠበቀ ነው። ማቀዱ እንደተጠበቀ ነው። Decree ማድረግ፣ proclaim ማድረጉ፣ ማወጁ ሰፋ አድርጋችሁ ልታዩ ትችላላችሁ። ይጠበቃል። ግን ከእርሱ ጋር ነው መሆን ያለበት እንጂ እንዲሳካልን ይፈልጋል እግዚአብሔር። የእቅድ ሰዎች ብቻ ሆነን እንድንቀር አይፈልግ። ነገርንም ትመክራለህ እርሱም ያከናውንልሃል ይላል ቁጥር 28 ላይ እርሱም ያከናውንልሃል። መቼ ግን? ከእርሱ ጋር ስትስማማ። ስለዚህ እንዲከናወንልን እግዚአብሔር ይፈልጋል። አዎ። እንዲበዛልን፣ እንዲሰፋልን፣ ነገሮች መልክ እንዲይዘው ወደ ጠበቅነው ወደ አሰብነው ነገር እንድንሄድ ይፈልጋል። አዎ። እግዚአብሔር እንድትሄዱና እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል። እግዚአብሔር እንድንሄድ ብቻ አይፈልግም። ህይወት መሄድ ብቻ ቢሆን፣ ሁለት ህይወት መጣር ብቻ ቢሆን እንዴት ያሳዝናል። ማፍራት ከሌለበት፣ ማፍራት ከሌለበት ግን እግዚአብሔር እንድትሄዱና እንድታፈሩ ከእኔ ጋር የማያከማች ይበትናል ነው የሚለው። አያከማችም አላለም። ይከማቻል ግን አይቆይም ነው ያለው። እግዚአብሔር የሚቀጥል የሚከማች ብቻ ሳይሆን የሚቀጥል ነገር ይፈልጋል። የሚበዛ ነገር ይፈልጋል። የህይወት ዘመን እንዲሆን ይፈልጋል እግዚአብሔር። Fail ያደርጋል ፕላን? አዎ ያደርጋል። የእግዚአብሔር ሰዎች fail አድርጎባቸው ያውቃል? አዎ አድርጎባቸው ያውቃል። አቅደው፣ አልመው፣ መክረው፣ አስበው፣ ፕላን አድርገው ግን ብዙዎች fail አድርጎባቸዋል። Fail ያደረገባቸው ከእግዚአብሔር ጋር በአንድም በሌላ መንገድ ጤናማ የሆነ ህብረት ስለሌላቸው ነው እንጂ እግዚአብሔር ነገርንም ትመክራለህ እርሱም ያከናውንልሃል ይላል። ለምንድን ነው ነገር fail የሚያደርገው? ከእግዚአብሔር ጋር ካለ የጤናማ ግንኙነት ችግር። ወደ አብርሃም ህይወት ባመጣችሁ እግዚአብሔር ከኡር ከለዳውያን ጣዖት ከሚያመልኩ ሰዎች መካከል ሜሶፖታሚያ ከምትባል አገር ከሁለት ወንዞች መካከል ኤፍራጥስና ጤግሮስ ከሚባሉ ወንዞች መካከል አብርሃምን ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎት ነበር። ጥሪው ከማን ነበር? ከእግዚአብሔር ነው። እና ታላቅ ሕዝብ እንደሚያደርገው እንደሚባርከው እግዚአብሔር ብዙ ነገሮችን ተናገረው። ግን አብርሃም በህይወቱ እግዚአብሔር የተባለው የእግዚአብሔር ሀሳብ በህይወቱ አልተከናወንም፣ አልሆነም። በቀላሉ ከኡር ከለዳውያንም አልመጣም፣ አልወጣም። ከሀገር ከዘመዶች ከአባት ቤት ተለይተህ ውጣ ሲል ወዲያውኑ immediately ምላሽ ሰጥቷል። ምላሽ የሰጠው ግን እግዚአብሔር እስካሰበው ርቀት ድረስ ሳይሆን ካራን የምትባል ቦታ ሄዶ ነው የተቀመጠው። ከሜሶፖታሚያ እስከ ካራን ድረስ ያለው 70 miles ርቀት ላይ ነው። 70 ብልጥ ነው። ምክንያቱም ይሄ ኤልሻዳይ የሚባለው አምላክ አዲስ አምላክ ነው ለሱ። ምክንያቱም ጣዖት አምላኪ family ስለሆነ፣ background ኡ ጣዖት ስለሆነ፣ አማልክትን ፍርሃት ስላለበት ይሄኛው ኤልሻዳይ የሚባለው አዲሱ አምላክ እንግዳ አምላክ ስለሆነ ጸባዩ አይታወቅም። ጸባዩ ስለማይታወቅ እሺ አለ፣ ታዘዘ። ግን በታላቅ ጥርጣሬ deep inside ግን እርግጠኝነት አልነበረም። እና ሄደና ግርግር ፈጠረ። 70 miles ርቀት ላይ ታዘዝኩ አለ። እግዚአብሔር ተመልሶ መጣና ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለ። ሁለት ጊዜ ነው የተናገረው። ሁለት ጊዜ መሆኑን የሚያሳየን የሐዋርያት ሥራ ምዕራፍ 7 ነው። እስከዛ ድረስ አንድ ጊዜ ብቻ የተናገረው ነው የሚመስለው። ስለዚህ ሁለተኛው በካራን ሳለ ነው የመጣው። ያልተመዘገበው ከካራን በፊት ሜሶፖታሚያ ያለው አልተመዘገበም ነበር። ግልጽ ነው።
የሐዋርያት ሥራ ጸሐፊ በመንፈስ ቅዱስ ተነድቶ ያን ሚስጥር ነገረን እንጂ። ስለዚህ አብርሃም ሁለቴ ነው የታዘዘው። ሁለቴ አንድ አይነት ጥቅስ እየሰማችሁ ነው። ምንም በይዘቱ ልዩነት የሌለውን ተመሳሳይ ጥቅስ ነው የነገረው። ተመሳሳይ ሀሳብ ነው ያመጣው። አንዳንድ ጊዜ እንደዚህ ነው፣ እግዚአብሔር ይህን እኮ 50 ጊዜ እኮ ነው የተናገረኝ ስንል ይሄ የሚያሳየው የእግዚአብሔርን ደግነት የእግዚአብሔርን ቸርነት ሳይሆን የእኛን ድርቅና አለማመን ነው። አዝማቹን አብረን እንድንል ነው፣ ሊያስጠናን ነው መዝሙር 50 ጊዜ የሚነግረን። ለሀሳቡ ተገቢ ምላሽ ስላልሰጠን ነው ጥቅስ የደገመው። በአንድ አይነት ጥቅስ ለዘላለም እየተሰበክን የምንኖረው ፈቀቅ ስላላልን ነው እያልኳችሁ ነው። ገብቷችሁ እኮ ነው። እርምጃ ካልወሰዳችሁ፣ እግዚአብሔር ለተናገራችሁ ነገር ፈጣን ምላሽ ካልሰጣችሁ ሲደግምላችሁ ነው የምትኖሩት ጥቅስ። አንዴ በዜማ፣ አንዴ በአንዱ አገልጋይ፣ አንዱ በእኔ፣ አንዴ በሌላ፣ አንዱ በዛ፣ ብቻ ያችኑ ተመሳሳይ circle ውስጥ የምንዋዥቀው የመልእክት ለውጥ እንኳ፣ የአስተሳሰብ ለውጥ እንኳ፣ የብርሃን ለውጥ እንኳ በአንድ አይነት ሻማ፣ በ25 ሻማ፣ 40 ሻማ እንኳ ሳናይ፣ 60 ሻማ ሳናይ፣ ኧረ እናንተ እግዚአብሔር መንገድ የእግዚአብሔር መንግስት የሚጨምር ብርሃን ነው እኮ ያለው። የጻድቃን መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ። ሲጀምር ሙሉ ቀን አይደለም አይደል? ሲጨምር ምን እየሆነ light ኡ ምን እየሆነ ይሄዳል? እየጨመር ሙሉ ቀን እየተጨመረ ይበራል ነው የሚለው። ታዲያ ለምን አልበራም? ለምንድን ነው በአንድ አይነት መብራት እየሰማችሁ ነው? በአንድ አይነት ሻማ ብቻ ይኖር ነው? በ dim light እንዴት ነው የምንቀጥለው? በደንብ ለምን በድንግዝግዝ ከማየት ወጥተን ወደ full ብርሃን ለምን አልገባንም? የብርሃናት አባት እኮ ነው የምናመልከው። ችግሩ እኛ ጋር ነው። እና ጥቅስ እየደገመን ያን ጥቅስ ጌታ ይባረክ 50 ጊዜ እንደ ንግድና የስራ ፈቃድ የተስፋ ቃል እያሳደስን የምንኖር፣ የተስፋ ቃሌ እየተባለ ሁሌ የሚኖሩት ግን ከተስፋ ቃሉ ጋር ሳንገናኝ የምንሄደው ምላሻችን ጤናማ ስላልሆነ። ደገመለት አብርሃም ደገመለት። አሁንም አሁንም እግዚአብሔር እየደገመ እንቀጥላለን። 10 ዓመት ብንኖር ከዚህ በኋላ እድል ኖሮ ነው እንዲሁ እየተደገመ ነው የምንኖረው። ፈቀቅ አንልም። ለሰማነው ምላሽ ስንሰጥ ግን እግዚአብሔር ሌላ ብርሃን፣ ለሰማነው ምላሽ ስንሰጥ ወደ ሌላ dimension ህይወታችን፣ ኑሯችን፣ አገልግሎታችን ሁሉ እየተቀየረ ነው የሚሄደው። እና አብርሃም ለዚህ ጥሪ ምላሽ ሲሰጠው በመከራ ነው ወጣ። ሲወጣ ደግሞ እንደገና ደግሞ ፈቀቅ አለ። ሄደና ደግሞ እንቅስቃሴ ጀመረ። ግን ማንን ይዞ ሄደ? ሎጥን ይዞ ነው የሄደው። ሎጥ ማለት በዕብራይስጥ ቃል envelope ማለት ነው። That conceal ማለት ነው። የሚጋርድ ማለት ነው። የሚሸፍን ማለት ነው። እና መጋረጃ ይዞ ወጣ እንደማለት ነው። ምን የሚጋርድ? እግዚአብሔርን የሚጋርድ። ምን የሚጋርድ? ፊቱን የሚጋርድ። ምን የሚጋርድ? መገኘቱን የሚጋርድ። ምን የሚጋርድ? ድምፁን የሚጋርድ። እሱን ይዞ ወጣ ማለት እኮ ነው ጎበዝ። እና በጣም የሚያስደንቃችሁ ነገር 13 ዓመት ሎጥ እስኪለየው ድረስ፣ በሆነ ችግር ምክንያት እስኪለያዩ ድረስ የእግዚአብሔር ድምፅ አልመጣም ወደ እርሱ ነው የሚለው መጽሐፍ ቅዱስ። ውጣ ብሎት ስለሚቀጥለው ነገር ሳያሳየው ሳይነግረው ቀጥ ያለበት፣ ድምፁ የተጋረደበት፣ ድምፁ የተዘጋበት ሚስጥር ምንድን ነው? ሎጥን ይዞ ስለወጣ ነው። ሎጥ የሚሸፍን ነው። ሎጥ የሚጋርድ ነው። Disobedience፣ አለመታዘዝ ቀጣዩን ህይወታችን እርምጃ እግዚአብሔር እንዳይወስደን ያደርገናል። Wow! መጋረጃ ይዞ ወጣ። ይሄ ሰውዬ ምንም አንዴ በዚህ ደግሞ እንደገና እባክህን ሲለው አይ እኔ ቤቴ መጋቢ ኤሌዘር ነው፣ እሱ ብቻ ይወስደኛል አለ። ሰውየው ምንም አልጠራ አለ አልጠራ አለ። እየሰማችሁ ነው። እንደ ሽንፍላ፣ ሽንፍላ ሲታጠብ ውስጡ መዓት ነገር ነው የሚይዘው። አልጠራ አለ። በዚህ ሲለው በዚህ፣ በዚህ ሲለው ሎጥ ሲባል ከዚህ፣ ከዚህ ሲያላቀቀው ከዛ ሲያላቀቀው ከዚህ እንደገና በፍርሃት ደግሞ ተያዘ። የቤቴ መጋቢ የደማስቆ ሰው እሱ ነው የሚወስደኝ፣ በቃ ከዚህ በኋላ ምን ትሰጠኛለህ ነው የሚለው። ምን ትሰጠኛለህ? I see I go childless ነው የሚለው እንግሊዝኛው። ያለ ልጅ ሲሄድ ነው እኔ የሚታየኝ። አብርሃም ምንድን ነው የሚታየው? ያለ ልጅ ሲሄድ በቃ ሲያልም ሲያይ ህልሙ ሁሉ ምን ሲሆን ነው?
ያለ ልጅ ሲሄድ ቀባሪ ሲያጣ የዚህን ሰው vision ለመቀየር እንደገና መጣ እግዚአብሔር። አትፍራ፣ እኔ ለአንተ ምንህ ነኝ? ጋሻ ነኝ። ዋጋ እኮ ሌላ ማብራሪያ፣ ሌላ ስብከት እያለ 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 ነው የአብርሃምን ሕይወት መልክ ያስያዘው። ግን ምዕራፍ 17 ላይ ልውሰዳችሁ። ለምንድን ነው ያልተሳካለት እያለ ነው ያለ ነው። ለምንድን ነው successful ያልሆነው? እንደታሰበለት፣ እንደታቀደው፣ እንደተነገረው ለምን በህይወቱ አልሆነም የሚለውን ነገር እያሳያችሁ ነው። እንዳትጠፉ። ዋናው point ኣችን እሱ ነው። እና ምዕራፍ 17 ላይ ሲመጣ እግዚአብሔር እንደዚህ ያለው፣ አብርሃም ያለው በፊቴ ተመላለስ ፍጹምም ሁን፣ እኔ ኤልሻዳይ ነኝ አለው። እደግመዋለሁ። በምን የተመላለስ? አሁን በፊቱ እየተመላለሰ ያለ ሰው ቢሆን ኖሮ በፊቱ የተመላለስ ይባላል? ስለዚህ አብርሃም ምን እያደረገ ነው? በፊቱ እየተመላለሰ አይደለም። ምን ማለት በፊቱ የተመላለሰ? መዓት ፊት ፊት ይሄዳል አብርሃም። እና ብዙ ፊቶች አሉ። የሰው ፊት አለ፣ የገዢ ፊት አለ፣ ብዙ ፊት አለ። እስቲ ብዙ ፊት አለ በሉ። ፊት ብለው እንግሊዝኛው ሳይሆን አማርኛው ፊት፣ ብዙ ፊት። ሰው ወደ ሰው ፊት የሚሄደው ከሰውየው አንዳች ቢጠብቅ ነው አይደል? ለመፍትሄ ብሎ አብርሃም ብዙ ፊት face ያደርጋል። ብዙ ነገሮች ጋር ይሄዳል፣ ብዙ ይሞክራል። በእግዚአብሔር ፊት እየተመላለሰ አልነበረም። All these chapters፣ እነዚህን ሁሉ ምዕራፎች በእድሜ በእንትን ቢቆጠር በጣም ብዙ ዓመታት ነው፣ 25 ዓመታት ያህል አብርሃም ወጥቷል፣ መስመር ውስጥ ገብቷል። ግን በፊቱ እየተመላለሰ አይደለም፣ ደግሞም ፍጹም አልሆነም። ማለት በመመላለሱ ቀጥል፣ ቁም፣ ቀጥል፣ በፊቴ ተመላለስ። ምን ማለት ነው? የእኔ ፊት በቂ ነው። I am all sufficient። እኔ ኤልሻዳይ ነኝ። ሌላ ፊት ጋር መሄድ የማያስፈልግ ሁሉን የሚችል ፊት ነኝ። ሃሌሉያ ሃሌሉያ። ሌላ ፊት መሄድ የማያስፈልግ all sufficient የሆነ ኤልሻዳይ የሆነ አምላክ ነኝ ላንተ፣ በፊቴ ተመላለስ። እኔ በቂ ነኝ። እኔ ሙሉ ነኝ። እርዳታ አያስፈልግም። የሌላ ሰው እርዳታ አልፈልግም። የሌላ ሰው እገዛ አልፈልግም። I'm all sufficient። እኔ ኤልሻዳይ ነኝ። እና ኤልሻዳይነቱ አልገባውም። ሁሉን ቻይነቱ ስሙን ብቻ ሰማው እንጂ፣ ምክንያቱም ኤልሻዳይ የሚባለው አስተሳሰብ አዲስ አስተሳሰብ ነው። ከዚህ በፊት ሰምቶት የማያውቀው አስተሳሰብ ነው። ምክንያቱም ከዚህ በፊት አብርሃም የሚያመልካቸው አማልክቶች፣ ጣዖታት አማልክቶቻቸው ሁሉን የሚችል አምላክ አልነበራቸውም። የነበራቸው አምላክ ወይ የልማት አምላክ ወይ የ wealth አምላክ ወይ የ fertility አምላክ፣ ማለት አምላኮቻቸው ብዙ ናቸው። የበዙት ለምንድን ነው? ሁሉን አጠቃሎ የሚችል አንድም ስለሌለ። ስለዚህ ተከፋፍለው ለፀሐይ፣ ለጨረቃ፣ ለምን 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 አማልክት አድርጎ አንዱን አንዱ ይሸፍናል። ለውሃው፣ ለእርሻው፣ ለልማቱ፣ ለመውለዱ የተለያዩ አማልክት ይከተሉ ነበር። ሁሉን ጠቅልሎ የያዘ ግን እውነተኛ የሆነ all sufficient የሆነ አምላክ አዲስ አምላክ ነው ለሱ። እና ይህን አምላክ መረዳት ይከብዳል። እንዲህ ሁሉን ይችላል ቢል እንዴት አድርጎ? ምክንያቱም በቀደሙት ባለፉት ዓመታት 75 ዓመታት በዚህ ምድር ላይ ሲኖር ይሄ ሰውዬ ሁሉን ጠቅልሎ የሚችል አምላክ አይቶ አያውቅም። ደግሞም እችላለሁ ብሎ እኮ አያውቁም አማልክቶቹ፣ እነሱ ናቸው ይችላሉ ብሎ የሾሟቸው እንጂ ምን ድምፅ አላቸው? ራሳቸው እየሾሙት ነው። ውሃውን ይሾሙታል። በዚህ ውሃ ነው የምንኖረው። በቃ ለእያንዳንዱ ነገር ትርጉም እየሰጡ አምላክ እያደረጉ ሾሟቸው እንጂ ከእነሱ የሰሙት ድምፅ ኖሯቸው አይደለም እኮ። ይሄኛው አምላክ ግን ሁሉን ቻይ ነበር። ይሄን ሁሉን ቻይነቱ ስላልገባው አሁንም በፊቱ ቀጥ ብሎ መሄድ መመላለስ አልሆነለትም ነበር። እና ምዕራፍ 17 ላይ መጣ፣ እባክህ አብርሃም በፊቴ ተመላለስ፣ የእኔ ፊት በቂ ነው። You don't need to go anywhere።
ሌላ ቦታ መሄድ የማያስፈልግ በቂ የሆነ አምላክ፣ ሙሉ የሆነ አምላክ ነኝ እኔ። ወንድሞችና እህቶች፣ በቂ ነው ኢየሱስ። Believe it or not፣ በቂ ነው አምላካችን። ኤልሻዳይ ነው። All sufficient ነው። የትኛውም መሰረታዊ ፍላጎታችን ሊሟላበት በሚችልበት እርሻ ውስጥ ገብተናል። የቦኤዝ እርሻ። ወደ ሌላ እርሻ አትሂጂ ነው እኮ ያላት። ምክንያቱም የተገኘሽበት እርሻ በቂ ነው። ወደ ሌላ እርሻ አትሂጂ አላት። ከዚህ አትላወሺ ነው ያላት። እረ ወደ ሌላ መሄድ የማያስፈልገው በቂ የሆነ እርሻ ውስጥ ገብተናል። አልተግባባን፣ አልግባባል፣ አልጣጣማል፣ ከመንገዶቹ፣ ከመስመሮቹ፣ ከእቅዶቹ፣ ከመርሆቹ ጋር መሄድ አቃተን እንጂ He is all sufficient፣ በቂ ነው እግዚአብሔር። ይህን በዘመኔ መሰክራለሁ። እስከዚች ዕድሜ ድረስ በቂነቱን አይቻለሁ። የማይገባኝን ሕይወትና ኑሮ ሰጥቶኛል። እሱ በቂ መሆኑን ያየሁት። እንደ እግዚአብሔር ያለ ማንም የለም አለ አይደል? እኔ አይቻለሁ። ምንም እግዚአብሔር ላይ ክስ የለኝም። እግዚአብሔርን blame የማደርግበት disappointed የምሆንበት ነገር የለኝም። ችግሩ እኔ ጋ ነው። እሱ ኤልሻዳይ ነው። እና በፊቴ ተመላለስ አለ። አያችሁ፣ በፊቴ ተመላለስ፣ ፍጹም ሁን። ይሄንን የምስራች፣ ይሄንን ተስፋ ቃል፣ ይሄንን ቃል እግዚአብሔር ከተናገረ በኋላ አንድ ታሪክ ሆነ። በኋላ ምዕራፍ 24 ቁጥር 40 ላይ ለልጁ ለይስሐቅ ልጅ ሊፈልግለት ሎሌውን ሲልከው እና ሄጄ ሚስት እንድትሆነው ለይስሐቅ ሚስት እንድትሆነው የምጠይቃት ሴት እሺ ባትለኝስ እምቢ ብትለኝስ አለው። እየሰማችሁ ነው። እንደዚህ ይላል እግዚአብሔር ቃል 24:40 ነው። አካሄዴን በፊቱ ይላል። አሳስቼ ጠቅሼ እንዳይሆን በቃሌ ልንገራችሁ። አካሄዴን በፊቱ ያደረግኩለት እግዚአብሔር መልአኩን ይልካል አለ። ልክ ነው። 24:40 አካሄዴን በፊቱ ያደረግኩለት ማን ነው የሚናገረው? በማን ፊት አካሄዴን አድርጌያለሁ? ሰምቷል ማለት ነው። በፊቴ ተመላለስ ለሚለው ምላሽ ሰጥቷል ማለት ነው። አሁን እኔም ወደም ወለም ዘለም እያልኩ አስቸግር ነበር። ይሄ መልእክት ከመጣ በኋላ አካሄዴን አስተካከልኩ፣ በፊቱ አደረግኩኝ። ከዛስ አሁን በፊቱ ስላደረግኩኝ አለ። እምቢ ትላለች፣ አትመጣም፣ ትሄዳለች፣ ትቀራለች፣ እሺ አትልም የሚባል ጨዋታ የለም። Supernatural የሆነ intervention ይሆናል። መልአኩን ይልካል እግዚአብሔር። እናንተ በፊቱ ተመላለሱ እንጂ አካሄዳችሁን በፊቱ አሳምሩ እንጂ ያቀዳችሁት ያሰባችሁት በሕይወታችሁ ይሆናል። ነገሮች እንኳ እምቢ ብትል እንኳ መልአኩን ይልካል። መልአክ መጥቶ ጎትቶ እኮ አይደለም ያመጣት፣ ሀሳቧን ያስቀይራታል። እግዚአብሔር supernatural በሆነ መንገድ ማላቀውን ሰው እንዴት አገባለሁ፣ ማላቀው ዘር ውስጥ እንዴት እገባለሁ፣ ምናምን እንዴት ምናምን የሚል ጥያቄ ሳትጠይቅ submit እንድታደርግ ልቧን ክፍት ያደርግላታል። መልአኩ ሲላክ እሺ ትላለች። እኛ ትግል የምናደርገው ከሰውየው ጋር አይደል? ሰውየውን ለማሸነፍ። አካሄዳችሁን በፊቱ ስታደርጉ ግን እግዚአብሔር መልአኩን ይልካል እና እሺ ትላለች። እምቢ ያለን እሺ ይላል። አልታዘዝ ያለን ይታዘዛል። አልገዛ ያለን ይገዛል። አልለወጥ ያለ ይለወጣል። ግን መቼ? አካሄዳችንን በፊቱ ስናደርግ። መንፈስ ቅዱስ ነው የሚናገራችሁ። የሆነ ጢስ ማየት የለባችሁም እግዚአብሔር እንደሚናገራችሁ ለማረጋገጥ። ማወራው በሙሉ አንድም እዚህ ቦታ ላይ እለዋለሁ ብዬ ያልመጣሁት ሀሳብ ነው። መልእክት አለው እግዚአብሔር።
መታገል አያስፈልግም። መለኮታዊ ጣልቃ ገብነት ይሆናል። መቼ? አካሄዳችን በፊቱ ስናደርግ። ስለዚህ የማልጸጸትበትን ቅር የማልሰኝበትን ምልልስ ተመላልሻለሁ። ሕሊናዬን የሚወቅሰኝ ነገር የለም። ስለዚህ እምቢ አትልም። ዛሬ አልመጣ ብሎ እምቢ ብሎ ያስቸገረን ብዙ የለም አለ እና ከዛ ጋር በሌል መንገድ እየቀየሩ ስልት እየቀየሩ ከመታገል አካሄድ በፊቱ ማድረግ፣ ከእግዚአብሔር ጋር አካሄዳችን ሲስተካከል፣ ጤናማ intimate የሆነ fellowship ሲኖረን፣ ከመንፈሱ ጋር tuned ስንሆን፣ ስንተሳሰር፣ acquaintance ሲኖር እግዚአብሔር supernatural የሆነ ስራ ይሰራል። እኛ ተራ ነን፣ እኛ ታናናሾች ነን፣ እሱ ታላቅ ነው። ብርቱ የሆነው እርሱ አለች አይደል? በእኔ ታላቅ ስራ አድርጓል አለች። እሷ ተራ ሴት ነች፣ ምናምን ምስኪን ነች። ግን ብርቱ የሆነው እርሱ በእኔ በታናሽነቷ በደካማዋ ታላቅ ስራ አድርጓል። ብርቱ የሆነው እርሱ። ስለ ማንነታችሁ አይጭነቃችሁ፣ ስለምታመልኩት አምላክ ወቁ። ማንም ልንሆን ምንም እንችላለን፣ ግን እግዚአብሔር ታላቅና ኃይለኛን ነገር ያደርጋል። ታላቅ ነገር ኃይለኛ፣ ተራ ነገር አያደርግም። ግን ለተራ ጩኸት ስለበዛ ተራ ነው ጩኸታችን። ለኃይለኛ ነገር የሆነ ጩኸት ስለሌለ ያሱን እንግዲህ ተሯሩጠህ ልታገኘው ትችላለህ ብሎ ነው እግዚአብሔር ኃይሉን ያለቀቀው። ምክንያቱም የብዙዎቻችን ጩኸት በቀላሉ ሰው ሊያደርጋቸው የሚችላቸውን ለማንም የተሰጠውን ነገር አርግ እያልነው ነው ያለነው። እሱ የሚፈልገው ለታላቅና ለኃይለኛ ነገር የሆነውን ጩኸት ነው። አካባቢ ሳናይ፣ ሁኔታ ሳናይ፣ ጊዜ ሳናይ ለታላቅና ለኃይለኛ ነገር የሚሆነውን ጩኸት እግዚአብሔር ይሰማል። ከእርሱ ጋር ስንስማማ ነገርን እንመክራለን፣ ይሳካል። ከእርሱ ጋር ሳንሆን ግን የምንመክረው ምክር የትም አያደርስም። Fail ሊያደርግ የሚችልባቸው ብዙ ምክንያቶች አሉ። እቅዶች፣ እሱን ነግሬያችሁ ልጨርስ። እቅዶች fail ሊያደርጉባቸው የሚችልባቸው ጥቂት ሀሳቦችን ልንገራችሁ፣ ጥቂት ጥቅሶችን። ምሳሌ ምዕራፍ 15 ቁጥር 22 ላይ ስንሄድ፣ ምሳሌ ስንት አልኩ? 15 ቁጥር ምን ይላል? ምሳሌ፣ sorry፣ ምሳሌ በብሉይ ኪዳን ነው የሚገኘው። ምሳሌ ምዕራፍ 15 ላይ ያልኩ ቁጥር 22 ነው ያልኳችሁ። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል ይላል። መካሮች በበዙበት ግን ይጸናል። ምክር ምን በሆነበት? ከሌለች አይደለም የሚለው። ስለዚህ fail የሚያደርገው ብዙ ካለመምከር፣ ብዙ ካለማቀድ፣ ካለማሰብ የተነሳ ብዙ ጊዜ ሳይወሰድበት ማለት ነው። ብዙ መካሮች መመካከር ይፈልጋል፣ time መስጠት ይፈልጋል፣ detail የሆነ ነገር ማየት ይፈልጋል። እነዚህም fulfill ማድረግ ይጠይቃል። ከዛ የተነሳ fail ሊያደርግ ይችላል ይላል። ከዛ የተነሳ የታሰበው ላይሆን ይችላል። ምክር ሳይሳካም ይቀራል። ከምክር ጉድለት የተነሳ እቅድ ሊወድቅ fail ሊያደርግ ይችላል ማለት ነው። Okay፣ ምዕራፍ 16 ቁጥር 3 ላይ ስራህን ለእግዚአብሔር ስጥ ይላል። Commit አድርግ ስራህን። ያሰብነውን ያቀድነውን ያለምነውን እንዲህ እናደርጋለን ብለን የመከርንበትን ከእግዚአብሔር ጋር የመከርንበት ነገር ምን ማድረግ አለብን? ለእግዚአብሔር አሳልፈን መስጠት አለብን። የሚያከናውን እሱ ስለሆነ ያን ባለማድረግ fail ሊያደርግ ይችላል። Commit እናደርጋለን ነው ያቀድነውን ነገር ይሄው እግዚአብሔር። በነገራችን ላይ የምንመክረው ከእርሱ ጋር ነው። ሌሎች ወንድሞችንም ልንጨምር እንችላለን። ግን የመጨረሻ final decision የማን ነው? የእግዚአብሔር ነው።
በሰው ልብ ውስጥ ብዙ ሀሳብ አለ። ስንት ሀሳብ አለ? ብዙ ሀሳብ አለ። የእግዚአብሔር ምክር ግን እርሱ ይጸናል። ታዲያ የኔ ምክር fail ያደረገው ለምንድን ነው? ከሀሳቡ ጋር ስላልተጣጣመ፣ ከእግዚአብሔር ምክር ጋር፣ ከእግዚአብሔር purpose ጋር፣ ከ eternal purpose ኡ ጋር የማይጣጣም ስለሆነ ነው fail የሚያደርገው። ስለዚህ የቱንም ያህል እናቅድ፣ ግን እቅዳችን ከእግዚአብሔር ሀሳብ ጋር ይሄዳል ወይ አይሄድም ብሎ ማሰብ ጥሩ ነው። ወይም በሌላ ቋንቋ እግዚአብሔር የሰጠኝ በውስጥ ያስቀመጠው ምክር ነው ብሎ መጠየቅም ጥሩ ነው። ይሄ እንግዲህ ጊዜ ይጠይቃል። ትስስር ትሽሽት አይጠይቅም፣ መተሻሸት ይጠይቃል። ከእርሱ ጋር አብሮ ማሳል፣ meditate ማድረግ፣ መጸለይ፣ contemplate ማድረግ፣ በፊቱ ጊዜ ማጥፋት፣ ነገሩን መፈተሽ ይጠይቃል። ዝም ብሎ ነገሮች ይሆናሉ ማለት አይደለም። ምክንያቱም እንዳይሳካልን የሚፈልግ የጨለማው ኃይል ብዙ ስላለ። በመልካም ምክር፣ ክፉ ምክር ውጤት አያመጣም ማለት ነው። ክፉ ምክር የሚመክር ሰው አይሳካለትም ማለት ነው። እያልኳቸው ያለው በእኛ kingdom ውስጥ ያለውን አሰራር ነው። ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል ኤርምያስ 29:11 ላይ። ለእኛ የሚያስበውን ሀሳብ እግዚአብሔር ያውቃል። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ ክፉ ነገር አይደለም ይላል። ስለዚህ ከዚህ ጋር መጣጣሙ መፈተሽ አለበት። ሀሳባችንና ምክራችን የዚህ አካል መሆን አለበት። የዚህ ምንጭ ከሱም የተነሳ መሆን አለበት። For that matter ከእሱ ጋር ስትመክሩ እሱ በልባችሁ ውስጥ የሚያመጣው ሀሳብ ይኖራል። ከእርሱ ጋር እንድናከማች፣ ከእርሱ ጋር እንድንመክር ይፈልጋል። ከኔ ጋር የማያከማች፣ independently የሚያከማች፣ independently የሚመክር ልትከቱበት ትችላላችሁ። ይበተናል። ልዩነታችን ይሄ ነው። እዚህ ጋር ክርስቲያን መሆናችን ከእርሱ ጋር መካሪዎች ነን። እኛ ከእርሱ ጋር ነው የምናስበው። በእርሱም ጸጋና መንፈስ ነው የምናቅደው። ስራችንን ሁሉ ለእርሱ commit እናደርጋለን። መንገዳችንን ሁሉ ለእርሱ commit እናደርጋለን። በአጭርና ግልጽ አማርኛ በአንድም በሌላ መንገድ ከእግዚአብሔር ጋር የመስማማት ውጤት ነው ስኬት። አሁንም ከእርሱ ጋር ተስማማ። ከዛ በኋላ ምን ይሆናል? ነገርንም ትመክራለህ። እያጠበብኩ ነው የሚሄደው፣ ምክንያቱም አሁን የምናወራው እሱ ብቻ ስለሆነ። ነገርንም ትመክራለህ፣ እርሱም ይሳካል። በአንድ ጊዜ መዓት አይነት ጥቅሶችና ሀሳቦች ማክተልተል አልወድም። አንዱን አብስሎ ውስጣችን እንዲገባ ማድረግ ትልቅ ነገር ነው። ነገርንም ትመክራለህ፣ እርሱም ይሳካልሃል። እንጸልይ።